ጤና ይስጥልኝ የታብ ቻናል ሰዎች እንደምናላችሁ። ዛሬም እንደተለመደው ያልታበሰ እንባ ክፍል 65ን ይዤላችሁ ወደ እናንተ ብቅ ብያለሁ። ያልታበሰ እንባ ክፍል 65 አጓጊ ትዕይንት መሊሳ ወደ ማገገሚያ ሆስፒታል ገባች። አርዙ ኦዝላን ተማሂር እንዳረገዘች አወቀች የሚሉትን አጓጊ ትዕይንቶች ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን በመጫን ቤተሰብ ይሁኑ። ለማስታወስ ያክል በክፍል 64 መጨረሻ ላይ ጀነት አባቷን እናቴን ካላመጣ አልፈልግህም ትለዋለች። ወደ ክፍል 65 ስንሸጋገር ሙቃደስ ጀነትን ሂጅ ወደ ክፍልሽ ትላትና ጀነትን በቁጣ ወደ ክፍሏ ትሄዳለች። ካያ በዛን ሰዓት አባቷን እንዴት ማክበር እንዳለባት እማታስተምሪያት ከሆነ እኔ አስተምራታለሁ ይላታል። ብሏትም ይሄዳል። የዛን ሰዓት ሙቃደስ ልጄ ላንተ አልሰጥህም ለአንተ ምን ያልተወልህም ትለዋለች። እዚህ ጋር ጀነት የአባቱ የእናቷን ፎቶ ባለፈው ጀንጊዝ ያስቀመጠላትን ቦርሳ ትዘረግፈውና ታገኘዋለች። ያንንም ቁርጥራጭ ፎቶ መገጣጠም ትጀምራለች። ነገር ግን የእናቷ የፊቷ ቁራጭ የለም ነበር። ወረቀቱን ስታነባው ጀነት እናትሽን ልታገኛት አንድ እርምጃ ነው የቀረሽ ይላታል። ዝግጁ ነሽ ይላል ወረቀቱ። ጀነትም አዎ ዝግጁ ነኝ ትላለች። እዚህ ጋር አርዙ ከልጇ መሊሳ ጋር ናት። መሊሳም እማዬ ሁሉንም ነገር ትተልልኝ ነው ማለት ነው ትላታለች። አርዙም አዎ ልጄ ትላለች። በዛን ሰዓት ጀነትን ታስታውሳታለች። ጀነትም ባለፈው ሆስፒታል ውስጥ ሆና እናቴ ልሰጪ ትችያለሽ ያለቻትን ታስታውሳለች። እና ከያ ቤት ሀሊድ ይመጣል። ወንድሜ የአርዙን የታክሲ ሹፌር አግኝተነዋል ይለዋል። በዛን ሰዓት በሩ ይቆረቆራል። ጀንጊዝ ነበር። ጀንጊዝም ይመጣና ምን ፈልገህ ነው ይለዋል ከያ። ጀንጊዝም ጃቪዳን የት እንዳለ ታውቃለህ አቶ ከያ ይለዋል። ከዛም ኢስታንቡል ነጋ። እዚህ ባህር ዳርቻው ጋር አርዙ በታክሲ መጣች ከመልሳ ጋር። አንድ ሰውም ቆሞ ይጠብቃቸው ነበር። እዚህ ጋር መርከቡ ተዘጋጅቷል ወይዘሮ አርዙ ይላታል። እሺ ብላ ወደ መርከቡ እያመሩ እያለ ሊሳፈሩበት ከነበረው መርከብ ካያ ብቅ ይላል። እንኳን ደህና መጣችሁ፣ ብዙ አስጠበቃችሁኝ እኮ እያለ ብቅ ይላል። ከፊት ለፊትም ማሂር ቆሞ ነበር። ከዛም በጣም ትደነግጣለች አርዙ። መሊሳ ልጄ ነይ እንሩጥ ነይ ብላ ሊያመልጡ ሲሉ ከየት መጣ ሳይባል ኦርሃን መሊሳን እንቅ ያረጋታል። ከዛም ይዘዋት ማሂርም ኦርሃንም መሊሳን ይዘዋት ሄዳሉ። አርዙ ብቻ እዛ ጋ ትቆማለች። ካያ ጠጋ ይልና በጣም ጥሩ፣ ለምን እኔና አንቺ ሁሉንም ነገር ጥለን ከዛ አንጠፋም ይላታል። በዛን ሰዓት የተረገምክ ትልና መሊሳ እያለች ትሮጣለች ወደፊቷ። እዚህ ጋር ጀነት ተሰሊም ጋር ቁጭ ብላ እያወራች ነው። ትናንትና ማታ አባዬ የሆነ የማላውቀው ማንነቱን አሳይቶኛል። የሆነ የተለየ ሰው ሆኖ ነበረ። ነገር ግን እኔ የሆነ ሌላ የተለየ በተለየ መንገድ እናቴን ላገኛት ነው ትልና ቁርጥራጩን ፎቶ ለሰሊም ታሳየዋለች። እዚህ ጋር ማሄድ መልሳን ወደ ክፍሏ እየገፈተረ ያስገባታል። መልሳም አባዬ እኔ እብድ አይደለሁም እያለች ትለምነዋለች። ማሄር ግን በሩን ይዘጋዋል። እዚህ ጋር ዙም ተለምነዋለች። ልጄ ምንም እብድ አይደለችም፣ ቁልፉን ስጠኝ፣ ቁልፉን አምጣ፣ ልጄ እብድ አይደለችም፣ አስቸጋሪ ጊዜያትን እያሳለፈች ነው ትለዋለች። ማሄርም ልጅሽ እኮ በቆሟ ከጀነት ጋር እራሷ ልታቃጥል ነበረ፣ ለብዙ ዓመታት ጥፋቶቿን ትሸፍንላት ነበረ፣ እንደዛ አይደለም ልጅ የሚያድገው ይላታል ማሄርም። ማሄርም መረሬልና መሊሳ እንደዚህ ልትሆን የሆነችበት ምክንያት አንቺ ነሽ። አንቺ የፈለግሽበት ቦታ መሄድ ትችያለሽ፣ መሊሳ ግን እዚህ ነው የምትሆነው፣ በቃ ብያለሁ፣ በቃ ይላታል። እዚህ ጋር ካያ ሀሊድን ይገለኛል ብለህ ፈርተህ ነበር እንደ ይኸው እኔ ጃቪዳንን ሳጣት ትዕግስቴም አብሮ ይጠፋል። ለዛ ነው በቃ ሹራብ ደግሞ አምሮብሃል ምናምን እያለ ሀሊድን ያሳስቀዋል። ሀሊድ ጀንጊዝ መሬቱን መሸጥ ነበረበት፣ እስካሁን ግን ምንም ነገር ያለው ነገር የለም ይለዋል። ካያም ጠበቃውን ወረቀት አዘጋጅ በለው፣ በቃ እዛ ላይ የጀንጊዝ ፊርማ ብቻ ነው የሚያስፈልገው፣ አለቀ ይለዋል። እሺ ይልና ሀሊድም ለጠበቃው ሊናገር ይሄዳል። እዚህ ጋር ጀንጊዝ ቁጭ ብሎ የታሸገ ወረቀት ይዞ ያን ጊዜ አርዙ ብቻህን ተወጣ ያለችውን ያስታውስና እኔን ብቻህን ተወጣልሽና እኔን ብቻዬን የተውሽብኝን ቀን ትረግመው ትኖሪያለሽ አርዙ ይልና ወደ ሆነ ሰው ጋር ይደውልና አንድ የመጨረሻ ዕቃ የምታደርስልኛለህ ወደዚህ እንድትመጣ እንዳገኝ ይፈልጋለሁ ብሎ ያናግረዋል። እዚህ ጋር መሊሳን ይዘዋት እየሄዱ ነው። እኔ ብዳ አይደለሁም እናቴ አድንልኛል እያለች ትጮኻለች። አርዙም ልጇን ለማዳን ወደ መሊሳ ትሮጣለች። ማሄርም ጣልቃ አትግቢ፣ መሊሳ መታከም አለባት፣ አለበለዚያ እስር ቤት ነው የምትገባው ይላታል። አርዙም እባክህ እኔ እግራቸው ለወድቄ ለመናቸዋለሁ፣ እባክህ ማሄር እባክህ ልጄን አስቀርልኝ ትለዋለች። ማሄርም አርፈሽ ተቀመጪ፣ ጣልቃ አትግቢ፣ መታከም አለባት፣ አለበለዚያ እስር ቤት ነው የምትገባው ይላታል። እዚህ ጋር ይቅር በይ ልጄ አሁን አርፍዷል ረፍዷል ይላል ማሄርም። መሊሳ እየጮኸች አድኑኝ ብትልም ማንም ሊያድናት አልቻለም። ይዘዋት እየሄዱ ነው። አርዙም ብጮህም ብታለቅስም የሰማት የለም። መኪናቸው ውስጥ አስገብተው ይዘዋት እየሄዱ ነው። አርዙም ልጄ እያለች እየጮኸች ተንበርካ ታለቅሳለች። ሁሉም አንገታቸውን ደፍተዋል። ኦርሃን፣ ማሄር፣ ሴማ ሁሉም አዝነዋል። እዚህ ጋር እስታንቡል መሸ። እነ ጀነት ቤት በር ላይ ካያ ወደ እነ ጀነት ቤት ሊገባ በር ላይ ሲደርስ ግን ጃቪዳን ጀንጊዝ አሳልፎ እንደሰጣት ታውቃለች ይልና ስልኩን አውጥቶ text ይጽፍላታል። የት እንዳለሽ የነገርሽው ሰው ነው አሳልፎ የሰጠሽ ብሎ ይጽፍላትና በሩን ይቆረቁራል። ሙቃደስም አባትሽ ነው ትላታለች ለጀነት። ከዛም ጀነት ለአያቷ ወይዘሮ ሚልኩን ጋር ደውይና እንደማልመጣ ንገረት፣ ለራት አትመጣም በያት ትላታለች። ወይዘሮ ሙቃደስም እንዴ ልጄ ጠዋት ላይ ደውለሽ እመጣለሁ ብለሻት የለ እንዴ ነውር ነው መሄድ አለብሽ ትላታለች። ከዛም በሩን ትከፍትና ካያ ይመጣል ወደ ውስጥ። Wow ልጄ ረፈደ እኮ ነይ እንሂድ እንጂ በጣም አምሮብሻል ደግሞ ይላታል። ሙቃደስም ትነሳለች። የት ልትሄጂ ነው ደግሞ አንቺ ይላታል ካያ። አንድ ሸይጣን በልጄ በጀነት ስር የሚያንዣብብ አለ ሰሞኑን፣ እሱን ለመግደል ነው፣ ዝጋው በሩን ትለዋለች። ካያም በሩን እየዘጋ ተመልክቷት ይችን አሮጊት፣ ቆይ አንድ ቀን በጨለማ እመጣልሻለሁ፣ ሰይጣን ምን አይነት እንደሆነ አሳይሻለሁ፣ ያ ቀን ሩቅ አይሆንም፣ ቺን እንደው እያለ በሩን ዘግቶ ይሄዳል። ጀንጊዝ ቤት ጠረጴዛው በምግብ ተሞልቷል። ጀንጊዝም ይመጣል። ምንድን ነው እንግዳ አለብን እንዴ ይላታል። ሜልጉንም አዎ ምራቴ ትመጣለች፣ አቶ ካያም ይመጣል ትለዋለች። ከዛም ጀንጊዝ wow በጣም አሪፍ ነዋ፣ አቶ ካያ ይመጣል፣ በደንብ እንተዋወቃለን ማለት ነው ይላታል። ከዛም ሰሊም ይመጣል። አማዬ ሁሉንም ነገር አዘጋጀሽ የኔ ውድ እናት ብሎ ይስማታል። ሚልጉንም አክስትስ ልጄ የለችም ትለዋለች። አዎ የሆነ አስፈላጊ ነገር አለኝ ብላ ወጥታለች ወደ ውጭ ይላታል። ምን አይነት አስፈላጊ ነገር ነው የሚኖራት በዚህ ሰዓት እንግዲህ ይመጣል ብያት ትላለች። ሚልጉንም እዚህ ጋር ኦዝላን ካፌ ውስጥ ቁጭ ብላ ማሄርን ጠርታው ነበርና ማሄር ይመጣል። ምንድን ነው ኦዝላን ምን ፈልገሽ ነው? እኔ ብዙ ችግር አለብኝ፣ ለምንድን ነው የፈለግሽኝ? ይላታል። ለምሳሌ ምን አይነት ችግር ትለዋለች። ለምሳሌ አባት እንደመሆነ መጠን የመሊሳ ነገር ያሳስበኛል ይላታል። ኦዝላንም አዎ አባት እንደመሆነ መጠን ሌላም ነገር የሚያሳስብህ አለ ትለዋለች። ምንድን ነው? ነብሰ ጡር ነኝ ትለዋለች። ምን ይላል ማሄርም። ሆስፒታል ውስጥ መሊሳ ቁጭ ብላለች። አርዙም ወደ ሆስፒታሉ ትሄድና ታገኛታለች። እማዬ ትልና ይተቃቀፉና እማዬ እባክሽ ከዛ አስወጪኝ እባክሽ ትላታለች። አርዙም ልጄ ለትንሽ ቀናት እዚህ መቀመጥ አለብሽ ትላታለች። እማዬ እኔ ለሰከንድ እንኳ እዚህ መቀመጥ አልፈልግም፣ እዚህ ማደር አልፈልግም እያለች እቃውን መሰባበር ትጀምራለች። በዛን ሰዓት ዶክተሮቹ መርፌ ወጓትና ይወስዷታል። አርዙም ራሷን ይዛ ትቆማለች። እማዬ አድነኝ እማዬ እያለች ብትጣራም አርዙ ቅድም ካያ የጻፈላትን ነገር ታስታውስና ትሄዳለች። እዚህ ጋር እነ ጀንጊዝ ቤት ሚልጉን ጣውላው ተዘጋጅቷል እያለች እንግዶችን እየተቀበለች ነው።
ካያም wow wow እርቦኛል ይልና ሙቃደስን ይዝና ይወስድና ወንበሩን ስቦ ያስቀምጣታል። እሱም ይቀመጣል። በዛን ሰዓት ጀንጊዝ wow በዚህ በደስታ ቀን የጀነት እናትን ብትኖር አሪፍ ነበር ይላል። ጀነትም በቅርብ ቀን ይሆናል በቅርብ ቀን ትላለች። በዛን ሰዓት በሉ ምግቡን እንብላ ብሎ ነገርን ያስቀይሳል ካያ። አቶ ጀንጊዝ አታስብ፣ ጀነት በቅርቡ እናቷን ታገኛለች ይልና ማንኪያውን ይጥለዋል። ጀንጊዝም አዎ ይገባታል፣ እናቷን ማግኘት ይገባታል ይለዋል። እዚህ ጋር ማሄር በጣም ደንግጧል። ኦዝላን አስወርጅ እንዳትለይ ብቻ ብላ ብድግ ብላ ልትሄድ ስትል ወንድ ነው ሴት ይላታል። ተመልሰን ቁጭ ትልና አይ አላወኩም፣ አሁን ጊዜው አይደለም ወንድና ሴትነቱን ጾታውን ለማወቅ፣ ከፈለክ ነገ ቀጠሮ አለኝ ሄጄ ማወቅ እችላለሁ፣ ጠይቃቸዋለሁ ትለዋለች። አብረን እንሄዳለን ይላታል። እሺ ትልና ደስ ይላታል። ምንም ቢሆን ልጃችን እኮ ነው፣ በጣም ደስ ብሎኛል ትላለች። እዚህ ጋ ጀንጊዝ ቡናውን ከጨረስክ ቢሮ ሄደን ማውራት እንችላለን አቶ ካያ ይለዋል። እና ጀንጊዝም ተያይዘው ይሄዳሉ። ሰሊም ሊከተላቸው ሲል ጀንጊዝ አይ ጀነት ብቻዋን ትተዋት ይለውና ያስቀረዋል። እነሱ ተያይዘው ይሄዳሉ። እዚህ ጋር ሚልጉንና ወይዘሮ ሙቃደስ እያወሩ ነው። ሰሊምና ጀነትም እንደዛው። ሚልጉንም ቀጠል ታደርግና ጀነት ጊዜ አግኝተን እኮ አላወራንም፣ ለምን ወደ ድርጅቱ ተመልሰሽ አሰርም? እንዳንቺ አይነት ሙያተኛ እኮ ድርጅታችን ይፈልጋል ትላታለች። ጀነትም አይ ከዚህ በኋላ እንኳ ወደዛ ድርጅት ተመልሼ ስራ አልጀምርም ትላለች። ሰሊምም ቀጠል ያደርግና አዎ ከዚህ በኋላ ከዛ ሁሉ ነገር በኋላ ተመልሳ እዛ ድርጅት ውስጥ መስራት አይጠበቅባትም። የሶያር ድርጅትም ከኛ ጋር አብሮ መስራቱ ገና አልታወቀም ይላል። እዚህ ጋር ካያ እንግዲህ ነገ ወደ ስራ መሄድ ልመጣ ስለማልችል እዚህ ጋር ፈርምበት ይለዋል። ያው አንተ እዚህ ጋር ተፈረምክ፣ እኔ ደግሞ የፎቶውን ነገር አስተካክለዋለሁ፣ አታስብ፣ ከዛም አለቀ ማለት ነው ይለዋል። በዛን ሰዓት ጀንጊዝ ስማ ቆይ እኔ ይሄንን መሬቱን ካልሸጥኩልህ እኔን አሳለፈ ልሰጠኝ ነው አደለ እንዴ? ግን እዚህ ፎቶ ላይ እኮ የአርዙም ፎቶ አለ ብቻዬን እንዳልሆነ። አይ ለነገሩ አንተ ጃቪዳን በሚለው ነው የምታውቃታ እና የጃቪዳን ፎቶ አብሮ አለ። ስለዚህ ምን ትላለህ? እኔ ገደል ተገባው ጃቪዳንም ገደል ትገባለች። ስለዚህ ምን ታስባለህ? የመሬቱን ጉዳይ አሁን ብንጨርሰው ምን ይመስልሃል? ይለዋል። ከዛም ከያ ብድግ ይልና ስማ አንተ እኔና ጃቪዳንን እያስፈራራህ መሆኑ ነው ይለዋል። አዎ በቃ ይሄ የአንተ ውሳኔ ነው እና ልገሌ ነው ያማ ላይ አንተ ተሸንፈሃል አቶ ካያ። መቼም ቤቴ ውስጥ ግደለኝና ረፋ ልገሌ ከሆነ ግደለኝ፣ አታድርገውም፣ ድፍረቱ የለም ይለዋል። ከዛም የሰጠውን ፈርም ብሎ የፊርማ ወረቀቱን ቀዳዶ ይጥለዋል። በዛን ሰዓት ከያ በጣም ይናደዳል። እዚህ ጋር አርዙ መኪና ውስጥ ሆና ከፊት ለፊቷ የማሄርን መኪና ታያለች። ከመኪናዋም ትወርድና ወደ መኪናው ትሄዳለች። ከዛ ማሄርም ይደነግጥና ከመኪና ይወርዳል። ኦዝላንም ከሱ መኪና ስትወርድ ታያታለች። ምንድን ነው ምን እያደረግክ ነው ትለዋለች። እንደምታስበው አይደለም አርዙ እያለ ማሄርም ለማስተባበል ቢሞክርም ከዛ ኦዝላን ወደ እሷ ትሄድና ምንም መደባበቅ አያስፈልግም ትላለች። ምንድን ነው ምን ለማለት ፈልገሽ ነው ትላለች። አርዙም እኔ ነብሰ ጡር ነኝ፣ በቅርቡ መልሳ ወይ እህት ወይ ወንድም ይኖራታል ትላታለች። በዛን ሰዓት በጥፊ ትለዋለች ማሂርን። እነ ካያ ከነ ጀንጊዝ ቤት እየወጡ ነው። ሰላምታም ይቀያየራሉ። ቅርቡ እንገናኛለን አቶ ካያ ይለዋል ጀንጊዝም። ሙቃደስም ሚልጉንን ከዚህ በኋላ እንደሌላ ጊዜ እኛ ጋር ነው እራትሽ ትላለች። ሚልጉንም እሺ ችግር የለውም ይባባሉና ይሰነባበታሉ። በዛን ሰዓት ወደ ውጭ ሊወጡ ሲሉ እነ አርዙ ሲጨቃጨቁ ይሰሟቸዋል። ሁሉም ወደ እነ አርዙ ይሄዳሉ። ምንድን ነው ይሏታል። በዛን ሰዓት ጫፌን እንዳነከኝ በጫፌን ሁላችሁም የተረገማችሁ ናችሁ ትልና አርዙ ጥላቸው ትሄዳለች። ከዛም አርዙ መኪና ውስጥ ገብታ ትሄዳለች። ማሄርም ተከትሏት ይሄዳል። እዚህ ጋር በሉ ደህና ደሩ ብሎ ከያ ሊሄዱ ሲሉ ጀንጊዝ አቶ ከያ የመሬቱን ጉዳይ ያው መቼ እንደሚሸጥልኝ እንነጋገራለን፣ እንገናኛለን ይለዋል። ማሄ ካያም እንገናኛለን ይለውና ይሄዳሉ። እዚህ ጋር ኢስታንቡል ይነጋል። አርዙ ወደ ጀንጊዝ ጋር ትመጣለች። እዚህ ጋም ከመኪናዋ ትወርድ ጀንጊዝም ይገናኛሉ። እንዴት አሳልፈህ ትሰጠኛለህ? አምኜህ ነበር፣ ጓደኛዬ ነህ ብዬ ነበር። እንዴት አሳልፈህ ትሰጣለህ? ትለዋለች። ምን ላድርግ አንቺ ጥለሽ ስከጂ እኔ እዚህ አንቺን ቆሻሻ ማጽዳት ነበረብኝ። ስሚ ከአንቺም ጋር ሆነ ተካያ ጋር ጦርነቱን እኔ ማሸነፍ እችላለሁ ይላታል። ስማ እኔ አምኜህ ጓደኛዬ ብዬ ነበር ሁሉንም ነገር የነገርኩ። ስማ መጨረሻ ላይ ግን ከያ ሳይሆን አንተ ነህ የምትሸነፈው። የዛን ሰዓት እኔ ደግሞ አላዝንልህም ትለውና ትሄዳለች። እነ ጀነት ቤት ሱና ከሙቃደስ ጋር እባክሽ እባክሽ አቶ ካያ ጊዜው ሲደርስ እናቷ ማን እንደሆነች ይነግራታል። እባክሽ አርፈሽ ተቀመጪ ወይዘሮ ሙቃደስ ትላታለች። ሙቃደስም እሱ መቼም ቢሆን አይነግራትም ልጅ እህትና ማቾች ሲጋደሉ ዝም ብዬ ቆሜ ማየት አልችልም፣ እስከ ዛሬም ዝም ማለት ይቆጭቶኛል እያለቻት ትሄዳለች። መልሳ ሆስፒታል ውስጥ ሆና ባለፈው የእሳት ቃጠሎውን እንዴት እንዳስነሳችውና ጀነትም እንዴት ስትለምናት እንደነበረ እሷም ትንፋሽ ሲያጥራትና ጀነትም መልሳ መልሳ ብላ ስትጠራት እያስታወሰች ቁጭ ብላ ታሰላስላለች። እዚህ ባህር ዳርቻው ጋር ጀንጊዝ በመኪናው ቁጭ ብሎ ሞተረኛ ይመጣል። ሞተረኛውም ሲመጣ ይሄ የመጨረሻ ጊዜ ነው መልእክቱን የምታደርሰው፣ ይሄ ደግሞ ቃል የገባውልህ ገንዘብ ነው ይለውና ይሰጠዋል። ከዛም ጀነት በርሽ ላይ ስትመጣ ምን እንደምኮኝ በይሽ ደስ ይለኝ ነበር አርዞ ይላል። ከዚያስ ምን ሆነ? ሙቃደስስ ለጀነት እውነቱን ተነግራት ይሆን ወይንስ ስለ አርዙ ለመልሳ ልትነግራት ይሆን? ከዛስ ምን ተፈጠረ? ምን ሆነ የሚለውን በክፍል 66 ላይ ይዤላችሁ መመጣ ይሆናል። ቪዲዮ ከተመቻችሁ like እያደረጋችሁ ለቻናል አዲስ የሆናችሁ subscribe እና የደወል ምልክቷን በመጫን ቤተሰብ ይሁኑ።